አሪፍ ቆንጆ። መጀመሪያ ያው እንግዲህ በሰዓቱ አገናኘን። ሰማይና ምድርን ለፈጠረ ለእግዚአብሔር ክብር ምስጋና ይገባዋል አይደል? እናመሰግናለን። ለቅኝት ባንድስ እንዴት ነው አላችሁ? ደስ የሚል ተመልካች ነው የመጣው ዛሬም አይደለ?
አሪፍ አሪፍ ናቸው በጣም።
አዎ፣ ምንም መፋዘዝ ነገር አላይባችሁም። እንኳን ደህና መጣችሁ። ያልፈዘዘ አየህ፣ ከበዓል መልስ ነው የተገናኘ ነው። ስለተገናኘን በጣም ደስ ብሎናል። መሀል ላይ እረፍት ነበር አይደለ?
አዎ።
አዎ። እንዴት ነበር? ጥሩ ጊዜ ያሳለፋችሁ? አሪፍ ነው። በመሀል ነው እንግዲህ በዓሉ ምክንያት በማድረግ ጠዋት ላይ እንኳን አደረሰ ሊለኝ ይመስሎኛል። ሲደውልልኝ ክንዴ ድራመሬ ክንዴ አነሳው። እንኳን አብሮ አደረሰን። ኧረ ምን ባለቤቴ እኮ እያማጠች ነው እና እስኪ ከጥቂት ደቂቃዎች በኋላ የልጅ አባት ልሆን ነው እስኪ ምናምን ይላል። በጣም ደስ አለኝ። ይህን እያለ ነው ወለደች ያለው። እንኳን ደስ አለ በሉት። ወለደች። እግር እንደዚህ አይነት ነገር እኔ በእግር ኳስ ነው በጥግ በኩል ይዞ እየሄደ ጎል ነገር ነው።
ጉጉት ነው
የሴት ልጅ አባት ሆኗል።
ጉጉት።
እንኳን ደስ አለ በሉት። እንዴት ነበር? በጣም ተጨንቀ ነበር።
ደስ ይላል፣ በጣም ደስ ይላል።
አዎ ስደጋግም ጭንቀቱም እየቀለለ ሊሄድ ይችላል።
እየለቀቀኝ ይመጣል። አይ ቪዛም ይዛ እኮ ነው የመጣችው።
አዎ በነገራችን ላይ ከቴዲ አፍሮ ጀርባ ለንደን ላይ ለሚቀርበው የሙዚቃ ኮንሰርት ልክ እሷና ቪዛው እኩል ሲደርሱ በጣም እኩል አየህ፣ ሴት ልጅ
አሪፍ ኮንሰርት ተዘጋጁ። እኩል ምትት ነው ያደረገችው።
ይሄን ደግሞ አይታችሁ ዝም ብላችሁ እንደ ነው።
ውለዱ አሉ።
አሁን የእሱ ደስ የሚለው አግብቶ በስርዓቱ መሰረት ነው አይደለ?
አዎ
አርአያ እኮ ነው አይደለ? በነገራችን ላይ እንደዚህ ምጥ ላይ ስትሆን በጣም አስቸጋሪ ነገር ብዙ ጊዜ ያጋጥማል። ማለት ፍርሃት አይደለ?
አዎ ያስጨንቃል።
እንደውም በተለምዶ የሚባል ነገር አለ።
ልፍታው።
ቀበቶ ፈታ ተባልክ?
አዎ አዎ።
አዎ ፈታ። በቱታ ነበርክ ለነገሩ አንተ።
አይ አድርጌ ነበር ግን እግዚአብሔር ይመስገን በምጥም ነው የወለደችው።
አዎ
ቆንጂዬ ሚስት አለችኝ፣ ሮዳስ ትባላለች።
አዎ። አዎ በዚህ ሁኔታ ከቀጠል እንግዲህ የኢትዮጵያ ሕዝብ ቁጥር ወደ 200 ሚሊዮን መግባቱ ነው አይደል? ደስ ማሻቀቡ ነው።
ማሻቀቡ ነው።
ደስ ይላል እኮ።
አዎ አዎ እውነት ነው።
በልጅ በልጅነት ነው ይባላል። በልጅነት ነው የወለድከው እንደኛ።
አዎ ተመስገን ተመስገን። አሪፍ ነው። አሪፍ እድሜ ላይ
አዎ ጥሩ time ነው። በአንዱ እንዴት ነው ግን?
አንቱም አለው።
ልጅ አለ አይደል? አዎ። ስለዚህ ልምዶችን ምናምን ምናምን
ከሱ ነው እንደውም የቀሰምኩት።
ጥሩ ነገር ቀስመሃል።
አዎ በደንብ
ጥሩ አየህ፣ ምንድን ነው ከምን ጋር የዋለ ይባላል እኮ አይደል?
ከወዳጅ ልጅ ለምድ።
በጋብቻ ውስጥ ልጅ የበዓል ዕለት ከዛ ደግሞ እግረ እርጥብ።
አዎ በጣም እጅግ እግዚአብሔር እንደሰጠኝ
ስንት ልጆች ነው እንዲኖሩ የምትፈልገው? ምክንያቱም ምን መሰለ፣ ብዙ ነገር እናቀድና ግን ደግሞ የሚወጡት ሪፖርቶች ያን ነገር እንዳናደርግ ያደርገናል።
ኑሯም እኮ
ባሳለፍነው ሳምንት እንግዲህ ምን ይላል መሰለ ይሄ በ2025 ከፍተኛ የኑሮ ውድነት የታየባቸው የአፍሪካ ሀገራት ኢትዮጵያ፣ ቦትስዋና፣ ሞዛምቢክ፣ አይቮሪኮስት፣ ሶማሊያ፣ ካሜሮን፣ ሞሪሸስ፣ ዚምባብዌ፣ ሩዋንዳ፣ ዛምቢያ እና
እያየን እኔ የሩጫ መስሎኝ ነበር እኮ ለካ የኑሮ ነው
አይደለ? እኛ አንደኝነትን የምናውቀው ብዙ ጊዜ ከሩጫ ጋር በተገናኘ ስለሆነ ነው።
የምናውቀው በሩጫ ነው። ኧረ
ምን ተወደደብህ ልክ እንደወለድክ? ምን አሁን ለምሳሌ ወተት።
ወተት
አዎ ከባድ
ወተቷ ቀጠን እያደረግን እየሰጠን ያለን።
ውይ ውይ ውይ፣ ይሄ ነው ፎቶዋ ስታምር። ልክ እንዳንተ አንዱ ወንድ ልጅ ወልዶ ያው የቀጠነ ወተት ውሃ ውሃ የሚል ወተት ነውና የሚያጠጣው። ስሙን ማን አልከው ይባላል? አትክልት። ወተት ሻጮቹ የሚጨምሩት ውሃ ሳያንስ ክንዴ በሁለተኛ ደረጃ ወተት እየሰጠ የመጀመሪያዋ የክንዴ ልጅ ነች በውሃ ያደገች። ገባ
አይ አታስቸግርም።
አታስቸጋ። ውሃ ጠብ ውሃ ትልመደው። ደስ ይላል። ግን ማለት እስኪ እንመኝ አይደል? በ2025 የፈረንጆቹ በበሻም እየተመኘ ነገሮች ግን እየከበዱ መጥተዋል።
ቆንጆ ነገር። አዎ
ከዛ አንጻር እንግዲህ መጪው ጊዜ ስለ ኑሮ ውድነት ማናወራበት እንዲሆን እስኪ ተመኙ አይደል? እስኪ ተመኙ። ምንድን ነው ከባድ ጊዜ እንዴ! በጣም እኮ ለመሰለ የምንሰማው ነገር ሁሉ አሁን እንደዚህ የጋብቻ ነገር እያወራ ነው አይደል? ባሳለፍነው ሳምንት ለምሳሌ የወጣው ሪፖርት በጣም ያስደነግጣል። ይኸው እስኪ የአዲስ አበባ የግማሽ ዓመት የፍቺ መጠን ከአምናው ተመሳሳይ ጊዜ በ34% መጨመሩ ተገለጸ። እስኪ ይሄን በሙዚቃ እስኪ የጋብቻ ይሄማ ኬክ መቆረሻ እኮ እንዴ ደስ ብለዋል እንዴ ስለተፋቱ።
ቁጥሩ ስለጨመረ።
በጣም እኮ ከባድ ነው። ለዚህ እንደ አንድ ምክንያት የተቀመጠው ራሱ የኑሮ ውድነቱ መሆን ደግሞ ያስፈሪ ያደርገዋል ጉዳዩን።
አዎ
እዚህ ውስጥ እንግዲህ ይህ እንዲህ አይነት ሪፖርት ሲሰማ ማንም ለማግባት አይፈልግም። ሆሊውድ ሲቃጠል አዲስ አበባ ውድ ሆነ እኮ ነገሩ።
ከዛ ነበር እንደ የሚመጣው።
ትንሽ አስቸጋሪ ነው። ለማንኛውም እንግዲህ ባሳለፍነው ሳምንት ከሰማናቸው የተለያዩ ጉዳዮች መካከል አንዱ ይሄ ነው። ሌላው ምናልባት እንግዲህ በቀጣይ ሳምንት ይሆናሉ ተብለው ከሚጠበቁት ጉዳዮች መካከል አንዱ መቄዶንያ የካቲት 1 ልዩ የሆነ ገቢ ማሰባሰቢያ ይኖረዋል።
Oh nice
እንዴት ነው? ዝግጁ ናችሁ ለዛ? አዎ፣ የመዝናኛ ፕሮግራም ነው። ከ4 ቢሊዮን ብር በላይ ነው የሚጠበቀው።
nice።
ስለዚህ ሁሉም በመላው ዓለም ያለ፣ በሀገር ውስጥ ያለ፣ የቻለ በገንዘብ፣ ያልቻለ በጸሎት ይህ ጉዳይ እንዲሳካ እስኪ ተመኙልን አይደል? በጣም እኮ መቄዶንያን ጎብኝታችኋል?
አዎ
የጎበኛ ያለ እዚህ ውስጥ መቄዶንያ ብትጎበኙት በጣም ደስ ይላል።
በጣም
ምክንያቱም እዛ ውስጥ ያሉት ወገኖቻችን በተለያየ የኑሮ ሂደት ውስጥ ያለፉ ናቸው። ጊዜ የጣላቸው ናቸው።
በጣም
ግን ደግሞ በአንድ ጣራ ስር ሆኖ ተስማምተው የሚኖሩ ናቸው።
አዎ አዎ
ብሔራቸው የተለየ ነው፣ ጾታ፣ ሃይማኖት፣ ግን ሰላም ነው።
ሃይማኖታቸው
የሚገርመው መቄዶንያ 8,000 ሰው ይዞ ሰላም ነው። እኛ ውጭ እንበጣበጣለን። የመቄዶንያን ሰላም ይስጠን። በነገራችን ላይ ለመቄዶንያ ዝግጅት ከሚያሟሙቁት መሃል ባሳለፍነው ሳምንት ሹመታቸው ሙሉ ለሙሉ ጸድቋል። ፕሬዚዳንት ትራምፕ አሉበት። ፕሬዚዳንት መሆናቸው አይደለም፣ የዕለት ዕለት እኮ በጣም አነጋጋሪ የሆኑ ህጎችን እዛው ላይ ደግሞ ረጅም ነው ፊርማቸው። ከፈረሙት ጉዳይ መሃል በተለይ ወረቀት የሌላቸውን ስደተኞች አባርራለሁ ማለታቸው አነጋጋሪ ሆኗል። እንደውም አሜሪካ ወረቀት የሌለውን ሰው ለጠቆመ $1,000 እሰጣለሁ ብላለች ይላል ዜናው። እዚህ ዜና ስር ገብቶ አንዱ ምን ብሎ ቢጽፍ ጥሩ ነው? ከኢትዮጵያ ሆኖ መጠቆም አይቻልም፣ አጎቴ ወረቀት የለውም። ከዚህ ሆኖ ሰው እንዴት እንዲያስተኩሳል? ኧረ ተው ወንድማችን፣ ይህ አጎትህ እኮ የሆነ ወቅት ላይ ሊልክ ይችላል። ስለዚህ ለዚህ ጠቋሚ ልቦና ይስጠው። ሌላ ምን ይባላል? እንደው የዶናልድ ትራምፕ ነገር ከተነሳ ልክ እንደተመረጡም ጋበዝ አድርጌያቸዋለሁ። ዛሬም ደግሞ በጣም አነጋጋሪ ሆነዋል። በተጨማሪ ደግሞ የካቲት 1 በሚጀመር እኮ የመቄዶንያ ገቢ ማሰባሰቢያ ላይ የዶናልድ ትራምፕ ሚና ሰፋ ያለ ነው። ወደዚህ እስኪ እንጋብዛቸው ኮሜዲያን ጃሚ ዶናልድ ትራምፕ። ፕሬዚዳንት ትራምፕ ህዝቡን ሰላም ይበሉ እስኪ። ሰላምታ ሜላኒያን እኮ አላልኩም፣ ባለቤቶትን ሳይሆን ህዝቡን እንዲህ ይላሉ እንዴ?
Yes. እስካሁን አልሳምኳትም እኮ ከበዓለ ሲመቱ በኋላ። My God፣ ጉድ ሰራችኝ።
እውነት
Yeah.
ግን ሲመላለሱ ለሁለተኛ ጊዜ ነው ወደ ኢትዮጵያና ለህዝቡ ያሉትን ፍቅር እስኪ ግለጹ።
Yes.
እንዴት ነው?
My Habesha people, my Ethiopian people, my Gursha, Fendisha, Ambasha people.
አዎ
I love Ethiopia, by the way, because my favorite book is the Bible. And Ethiopia, the Ethiopian Bible is the oldest and most complete Bible. So if you love the Bible, you must love Ethiopia, Seifu.
አዎ፣ ይሄ በጣም ስለ መቄዶንያ ምንድን ነው የሚሉት ትራምፕ?
Macedonia. Am I saying it right, Seifu? Macedonia? I love Macedonia, by the way, because ከዚህ ከ presidency በኋላ ብዙ ጭንቀትና እንትን ሊኖርብኝ ይችላል።
አዎ
ሀገር ማስተዳደር ሰይፉ ታውቃለህ ከባድ ነው።
ከባድ ነው።
ስለዚህ እኔም ሳረጅ መቄዶንያ ልገባ ሳልችል አልቀርም።
ስለዚህ
ሜላኒያ እዛ ነው የምትሄደው ብላኛለች ባለቤቴ። ስለዚህ እኔንም ተቀበሉኝ መቄዶንያ ነው የምለው። Tremendously ተቀበሉኝ።
ከ4 ዓመት በኋላ መቄዶንያ
Big love።
ሁሉም ሰብሳቢ ነው መቄዶንያ።
ሁሉንም ሰብሳቢ ነው። ደግሞ ሰውን እንደ መርዳት የሚያስደስት ነገር የለም ይባላል። እሱ
በቀደም ባለ ሲመቶትን እያየን ነበር። በጣም ደስ ይላል።
ወደድከው?
በጣም
ጥሪ ልክ የለ ነበር አልመጣህም። እንደ ሚሼል ኦባማ።
የኦባማ ነገር ሲነሳ ኦባማ ስልጣን ሲይዙ change ብለው ነበር፣ yes you can ብለው ነበር።
Yeah,
ምንድን ነው?
ኦባማ ብዙም ሰው ሰይፉ አንተ ከኮሜዲያን ከዛ ከማይረባ ኮሜዲያን ከጃሚ ጋር ሆነ prank አርገሃል ብዙ ነገር። እንደ ኦባማ ግን prank ያደረገ ማንም የለም። Change has come to America, change has come to America ኦባማ ሲል ስለ ብዙ ሰው ስለ ኢኮኖሚ ነበር ይመስል፣ ለካ ስለ ጾታ ነው።
አዎ የሀገር ለውጥ ነበረ። ምንድን ነው
እግዚኦ ስለ ጾታ ነበር ያወራው።
yes you can ታዲያ ያለው ምንድን ነው?
Yes you can ያለውም ለዛ ነው።
አይ አሁን ግን ሁለት ጾታ ነው መሆን ያለበት እያሉ ነው።
አዎ ወይ ወንድ ነህ ወይ ሴት ነህ።
ምንድን ነው?
የሰውን ባህሪ እንደዛ ነው። በነገራችን ላይ ወይ ደላላ ነህ ወይ ወለላ ነህ ወይ
ይሄ በጣም ይሄ ነጇል
እንደዛ ነው። መሀል ላይ የለም። አሁን ክማላ ከምርጫው በፊት ህንድ ነኝ ስትል ነበር ታውቃለህ።
መሀል ላይ አዎ አዎ።
ምርጫው ላይ ደግሞ ጥቁር ነኝ ጃማይካ ነኝ አለች። እንደዛ አይቀላቀልም። ጾታ የተለያየ ነው።
ስለዚህ ወይ ወንድ ወይ አዎ።
ወይ ሴት ነው። ሌላ ነገር መሀል ሰፋሪ የለም። Sorry የለም። It's over.
በጣም በነገራችን ላይ ባይደን ዘጉት። ያው እንግዲህ ቲክቶኩን ትራምፕ ከፈቱት። ለዚህ እንዴት ነው ቲክቶከሮች አሉ እዚህ ከፍታ?
ቲክቶክ ከፍቻለሁ። ሞቅ ያለ ጭብጨባ please። Tremendously, bigly, fantastically.
አዎ አዎ
ቲክቶክ እኔ ባልከፍተው ኢትዮጵያ ውስጥ ቲክቶክ አይኖርም። ቲክቶክ award አይኖርም። ቲክቶክ award ወይም award ማዋረድ ሁለቱንም ነው እንትን ያደረኩት።
አዎ። አሁን የፈረሟቸው 100 አካባቢ የ100 ቀን ቆይታን የሚያመለክት ሲፈርሙ ነበረ።
አዎ
ከሱ መሃል ምን ምን አለበት ከተገለጸው ውጪ?
እኔ በፈረምኩት ከአሁን በኋላ በእኔ presidency ጊዜ wildfire ወይ እሳት እንደ ካሊፎርኒያው ወይ ደግሞ በረዶ አይኖርም። እሱን አስቀርቻለሁ። አስቀርቻለሁ ይሆናል ፈርም ያለው።
በፊርማ ይሆናል እንዴ ትራምፕ? እሱ
ከዚህ በኋላ አሜሪካ እሳትም አታይም በረዶም አታይም። ሰይፉ
እንዴት ይቻላል?
ቅዱስ ሚካኤል እያለ እንጂ ሰውማ ከንቱ ነው። ካማላና ኦባማን አታይም እንዴ?
ሰው ከንቱ።
ኦባማ እኮ በዓለ ሲመቱ ላይ ሲወጣ ተጮህበት እኮ።
አዎ።
ደግሞ ቀጭን ስለነበረ balance ኡ መጠበቅ አልቻለም። እንደዚህ እያለ አያዋርድ ፈጣሪ።
አሁን በቀጣይነት በቀጣዩ 4 ዓመት ምን አይነት ጊዜ እንጠብቅ? በተለይ ለኢትዮጵያውያን፣ ለአፍሪካውያን።
ብዙ ሰዎች ዶናልድ ትራምፕ racist ነው ይላሉ። ብዙ ሰዎች ግን እንደዛ አይደለም። በህጋዊ መንገድ የመጡ ኢትዮጵያኖች የሚሆኑ ሌሎች አፍሪካኖች ምንም ችግር አይደርስባቸውም። አንዳንድ ግን ኢትዮጵያኖች አሉ ታውቃለህ፣ በቲክታክ ዝም ብለው የሚሳደቡ፣ እነሱም ግን ባጭራቸው ደስ ይለኛል።
ይጫራሉ እያሉ ነው።
ይጫራሉ።
አሁን ቲክቶከሮቹ ቲክቶክ ስለከፈቱላቸው በጣም ደስ ብሏቸዋል።
በጣም ብዙ ሰው ያለ እኔ ቲክቶክ ምንም አይደለም። አሁን ከቲክታክ ባለቤት ጋር ተነጋግረን 50% አሜሪካ ከኔ ጋር deal አድርገን joint venture ፈጥረን ቲክታክን ልናስቀጥለው ነው። እንደምታውቀው ብዙ ደግሞ ወጣት አሜሪካ የመረጠኝ በቲክታክ ነው። ስለዚህ ቲክቶክ መቀጠሉ ለእኔ አሪፍ ነው።
ብዙዎች ግን ምን እያሉ ነው? ቲክቶክ እንደመክፈቱ ለ game ሲጫወቱ የዱቄት እጥረት አለና
አዎ ዱቄቱን እኔ እልካለሁ፣ እዚህ ትቀባላችሁ፣ ችግር የለም አታስቡ። በቂ ዱቄት አለ አሜሪካ። እንደውም በሄሊኮፕተር አምጥቼ ነው ማዘንበው።
አይ ትራምፕ ጥሩ ተስፋ እየሰጡን ነው እንዴ! በጣም
Thank you, thank you።
እንዲህ አይነት ተስፋ። በነገራችን ላይ በዓለ ሲመቱ ትንሳኤ ቴክኖሎጂ ላይ የሚሰሩ ሰዎች በአጠቃላይ ተደርድረው ነበር አይደለም?
አዎ
አዎ። ሰው ማንን ያህላል ማንን ይመስላል ቢሉ ባለቤቱ ነው። ለምሳሌ ካሁን በኋላ አሜሪካ ማንን ትመስላለች ከተባለ ትራምፕን ነው።
ትራምፕ ነው ልክ።
ግን የማይመሳሰል አንድ ድርጅት ህዝቡ አለ እያለ ነው። ያም ፌስቡክ ነው።
አዎ
የፌስቡክ ባለቤትና ተጠቃሚዎቹ በጣም ይለያያሉ ከጨዋነት አንጻር የተባለ ነው።
አዎ
ይሄን ፎቶ እስኪ ላሳዩት። ለምሳሌ ማርክ ዙከርበርግ ባለቤቱ ባረገዘችበት ጊዜ ቻይና
አዎ ቻይና ነች። ቻይና ቻይና። ለዛ እኮ ነው ብዙ ማላም ነው እንዴ እነሱ።
አይታመም።
ቻይና ከባድ ነው። በቲክታክ እኮ ነው የሚገቡልህ። አይ ዛከርበርግ አንተ አሁን አሜሪካዊ ነህ።
እርሶም እኮ ስደተኛ ነው ያገቡት።
አይ አሁን አሜሪካዊ ነች ሰይፉ። ባለፈው አይተሃል በዓለ ሲመቱ ላይ ድሮ ባለቤቴን ሳያት ደስ ትለኝ ነበር። በጣም ቆንጆ ነች ታውቃለህ፣ ሞዴል ነች። አሁን ግን በዓለ ሲመቱ ላይ ያደረገችውን ኮፍያ አይተዋል?
አዎ እሱ የእርሱ ሀሳብ ነው።
ኧረ የራሷ ነው ተይ ያልኳት እኮ ነው።
ከዛ ካጠገቤ ቆማ እንደውም አላወኳትም። እኔማ እንደውም ማይክል ጃክሰን መስላኝ ነበር ኮፍያውን አድርጋ እንደውም መደነስ ምናምን እንደዚህ ጀመርኩኝ። የሚገርም ምን አይነት ጣጣ ነው እንዴ! በህይወት አለ እንዴ ማይክል ብዬ ራሱ ደንግጬ ነበር። ለዛ እኮ ነው እጄ እንዲህ ሳደርግ ደንግጬ መጽሐፍ ቅዱሱን የሳትኩት። እንደዚህ ደንግጬ እኮ ማይክል ጃክሰን መስሎ ወይኔ።
አሁን እርሱ አሁን ከዚህ በኋላ የአሜሪካን ሕዝብ እርሶን ነው የሚመስለው። ምክንያቱም አንድ ድርጅት ባለቤቱን ነው የሚመስለው። ሰዎች በዚህ ጉዳይ ላይ አስተያየት እየሰጡ ስለሆነ ነው። የፌስቡክ ባለቤት ባለቤቱ ባረገዘችበት ጊዜ የተነሳው ፎቶ ይሄ ነው። በድርጅቱ ስር ግን ደንበኞቹና ተጠቃሚዎቹ ይህን እየፈጸሙ አይደለም። ባለቤታቸው ሲያረግዙ የሚነሱትን ፎቶ እስኪ ላሳየዎት። ስለዚህ
ይህንንም አጠፋለሁ በአዲሱ ፊርማዬ። ምን ማለት ነው አሁን ይሄ? ከኛ ባህል ጋር ማሄድ ምን ማለት ነው አሁን ይሄ?
አዎ አሜሪካ ባህል አላት።
እንዲያው የእኛ አባቶች አሜሪካን የመሰረቱ አባቶች እንደዚህ ያደርጉ።
ግን ለመጨረሻ ጊዜ አሁን አሜሪካን ሀገር የሚወለዱ ህጻናትን ዜግነት አልሰጥም ብላችኋል።
አዎ
ይህ ማለት ምን ማለት ነው? ትራምፕ
ይሄ እንግዲህ በቅርቡ ነው ይፋ የሚሆነው። ሙሉ አሰራሩ በቅርቡ ይፋ ይሆናል። ስለዚህ ያኔ ብንነጋገር ይሻላል። ሰይፉ ብዙ ሚስጥር አታስወጣኝ።
ከዚህ ሄደው አሜሪካን ለሚወልዱ ባለሀብቶች አቅም ላላቸው ምን ማለት ይፈልጋሉ?
መታችሁ መውለድ ትችላላችሁ። አሪፍ ታውቃለህ፣ ሕክምና አለ፣ ሆስፒታል አለ። ግን ከዛ በኋላ አሜሪካዊ ላይሆን ይችላል ልጁ። ምን ታደርገዋለህ? ተመልሰህ ወደ ሀገር ሂድ ነው የምለው እኔ። እንደዚህ አይነት ቀልድ የለም። እኔ ጆ ባይደን እንመስላለሁ። አዎ ሰይፉ፣
ግን አሁን ከመጡ በኋላ ይሄን ሲያዩ ከዚህ ተነስተው እዛ ሄደው ሲወልዱ ምን ተሰማዎት?
እኔ የምለው ለኢትዮጵያኖች my ሀበሻ ሁሌ እላለሁ፣ my ሀበሻ ወደ ባሻ ጉርሻ people ጥሩ ሀገር አላችሁ። ምንም ሀገር አገር ከመሆኑ በፊት ታውቃለህ፣ መጽሐፍ ቅዱስ ላይ ሀገር ማነች የምትጠቀሰው ሰይፉ? ፈረንሳይ ነች ወይስ ጀርመን? ኢትዮጵያ ነች። ከማንም ሀገር በፊት ሀገር የነበራችሁ ናችሁ። ራሳችሁን አውቃችሁ ተዋዳችሁ ሀገራችሁ ላይ ውለዱ ነው የምለው። Tremendously ውለዱ ብዙ።
እርስዎ ሲወልዱ የት ነው የሚወልዱት?
እኔ ወደፊት አንድ ሞዴል አለች ከጅያታለሁ። እሷን ከእሷ ከወለድኩ ይዣለሁም ብላለች እና ወይ ጋንዲ ሆስፒታል ወይ ዘውዲቱ
የት ነው የሚወልዱት? ለጋንዲ
ወይ ሚኒሊክም ሊሆን ይችላል።
ፕሬዚዳንት ትራምፕ በኋላ ላይ እንግዲህ ፕሬዚዳንት ትራምፕ ብቅ የሚሉ ይመስለኛል። ለማንኛውም ለኮሜዲያን ጃሚ ባካችሁ።
Thank you, my Habesha people. We did this. Thank you.
በነገራችን ላይ በመጪው 4 ዓመት ብዙ ነገር የምናይ የምንሰማ ይመስለኛል። ምክንያቱም የሆነ ነገር ይፈጠራል አይደል? እሳቸው ካሉ ለየት ያሉ ሰው ናቸው እና ዓለም ለየት ያለ ነገር ለመስማት ትዘጋጅ። በዚህ የመዝናኛ ዝግጅት ሳቅ ጨዋታ ብቻ አይደለም። በጋሽ መሐሙድ ዘፈኖችና በሌሎች ስራዎቹ ይታወቃል። በምሽት መዝናኛ ቦታዎች ላይ ይሰራል። ድምፃዊ ዘሪሁን እሱም ታሟል። ቪዲዮውን አይተን እንመለስ።
ወንድማችን እጅግ ተወዳጁ ድምፃዊ ዘርዬ ኮምባ ወይም ዘሪሁን ደምሴ ታሞ በጳውሎስ ሆስፒታል በሕክምና ላይ ይገኛል። ሕክምናው እጅግ በጣም ከባድ ነው። እንደገና ደግሞ እሱ ሊቋቋመው የማይችለው የገንዘብ መጠን ስለሚጠይቅ የግድ ከኢትዮጵያ ሕዝብ ድጋፍ አስፈልጓልና ይኸው እንግዲህ ለኢትዮጵያ ሕዝብ እንድታደርስልን ወደ አንተ መጥተናል። ይህ ድምፃዊ ረጅም ጊዜ ያገለገለና በስራዎቹም የኢትዮጵያ ሕዝብ የሚወደው እጅግ በጣም ተወዳጅ አርቲስት ነውና ይህንን ድካሙን የኢትዮጵያ ሕዝብ ስለማይዘነጋ እንደሚደግፉት ከወዲሁ ተስፋ እያደረግን ከወዲሁ እናመሰግናለን።
ሳሊ ይባላለሁኝ። የ8 ዓመት ወጣት ነኝ እና የተለያዩ በሽታዎች አሉብኝ። ከአራት አይነት መድኃኒት በላይ ነው የምጠቀመው። ከትዳሬም ተፋትቻለሁ። ፍቺም ሳረግ ቤት አብረን ሰርተን ነበር እሱ ጋራ፣ ያንን ቤት እኔ መካፈል አልቻልኩም እና በነርቭ ምክንያት ራሴን ስቼ ስወድቅ ያው ይሄንን ህፃን ልጅ ብለው አንስተው ሰዎች ወደ በጎ አድራጎት ድርጅት ውስጥ ነበር ያስገቡኝ፣ አሰናብተውኛል። እና ከቅዱስ ጳውሎስ ሆስፒታል በተደጋጋሚ ያው ድጋፍ እንዲደረግልኝ ወረቀት ተጽፎልኛል። የምታደርጉልኝ ድጋፍ ካለ በሚለው ነው እንግዲህ የምወስደው መድኃኒት ይህንን ይመስላል። ብዙ አይነት መድኃኒት ነው የምወስደው። የምታደርጉልኝ ነገር ካለ በእናንተ በኩል ድጋፍ እንድትሰጡኝ ነው።
ያው እንግዲህ ብዙ ደጋግ ኢትዮጵያውያኖች አሉ።
የሚያስደስታቸው ነገር ምንድን ነው? የታመሙትን በማገዝ ነው። ተሽሏቸው ድነው እንዲሄዱ ለማድረግ የቻለ በገንዘብ ያልቻለ በጸሎት ይንቀሳቀሳል። እነዚህም ወገኖች ድነው ነገ እንዲያመሰግኗችሁ እግዚአብሔር ፈቃዱ ይሁን። እናመሰግናለን ከልብ። አዎ። ዛሬ እንግዲህ ልዩ የመዝናኛ ዝግጅት አለ። ኧረ በጣም ደስ የሚል ነው። ሲቀርብ ነው የምታውቁት። ቅኝት ባንድ ዝግጁ ነው፣ ተመልካቹም አለ። ከምልክቶች በኋላ ሁሉም ነገር ይቀርባሉ። ቅኝት የታል? ቅኝት።
የስኬቶ ሚስጥር ክሎዝ ሲቲ።